በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መላከ ፀሐይ አባ ፍቅረ ማርያም የምስራቀ ፀሐይ ቅዱስ አቡነ ተክለ ሃይማኖት ቤተ ክርስቲያን ወይም ገዳም አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ሊቀ ጠበብት ጥበብ የኢይስ፣ እንዲሁም ሊቀ ማእምራን ኃይለ ልዑል መላከ ኃይል ዳዊት፣ ሌሎችም ወንድሞቼ፣ የተከበራችሁ አባቶችና እናቶች፣ ወንድሞችና እህቶች፣ እንዲሁም የሰንበት ትምህርት ቤት መንፈሳውያን ወጣቶች፣ ሕፃናቱ፣ የመንፈስ ቅዱስ ልጆቼ በሙሉ ከሁሉ አስቀድሞ እንደምን አደራችሁ? እንደምን አረፈዳችሁ? እንዴት ሰነበታችሁ? አምላካችን እግዚአብሔር የተመሰገነ ይሁን። በዚህ ሰዓት እሱን ፈቅዶልን፣ እሱን ወደን፣ እሱ ፈቅዶልን በቤቱ ተገኝተን ስሙን እንድንጠራው፣ እንድናመሰግነው፣ ክብሩን እንድንወርስ በቅዱሳኑ በረከት ራሳችንን ለእግዚአብሔር እንድናቀርብ ስለፈቀደልን፣ ስለጠራን፣ ተጨማሪም እድሜ ስለሰጠን፣ እኛ ከማናውቀው እሱ ከሚያውቀው ከልዩ ልዩ ፈተናም ስለሰወረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ቀደም ብሎ በቅዳሴው ክፍለ ጊዜ ከተነበበልን ከማቴዎስ ወንጌል ምዕራፍ 10 ውስጥ ቁጥር 22ን መነሻ ርዕስ አድርገን ዕለቱን በዓሉን አስመልክቶ አብረን እንማማራለን። ቁጥር 22 ላይ የማቴዎስ ወንጌል ምዕራፍ 10 ቁጥር 22 ወትከውኑ ጽሉአነ በኀበ ኩሉ ሰብእ በእንተ ስምየ ወዘአዝለፈ ትዕግሥቶ ውእቱ ይድኅን። ስለ ስሜ በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ። ስለ ስሜ በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ። ትዕግስትን ያዘወተረ እሱ ይድናል። ይህን ቃል የነገረን ያስተማረን ወደፊት ክርስቲያኖች በሙሉ የሚገጥመንን ፈተና ላለፉትም የሚገጥማቸውን ፈተና እንዲህ ሲል ነው ያረጋገጠልን። ስለ ስሜ በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ። በእኔ ስላመናችሁ፣ በስሜ ክርስቲያኖች ተብላችሁ ስለተጠራችሁ፣ በስሜ እኔነቴን ስላስተማራችሁ፣ ዓለምን ካለመኖር ወደ መኖር መፍጠሬን ስላስተማራችሁ፣ የሚታየውንም የማይታየውንም ፈጣሪ መሆኔን ስላስተማራችሁ፣ ለአዳም በገባሁለት ቃል ኪዳን መሰረት ከሰማየ ሰማያት ወርጄ ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቼ ስላስተማርኩኝ፣ ያስተማርኩትን ደግሞ ስላስተማራችሁ፣ ዓለምን ስላዳንኩኝ፣ ያዳንኩበትን መንገድ ስላስተማራችሁ የተጠላችሁ ትሆናላችሁ። በማን ዘንድ? በሰዎች ዘንድ። ወትከውኑ ጽሉአነ በኀበ ኩሉ ሰብእ፣ በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ። ይሁን እንጂ ወይም ነገር ግን ትዕግስትን ያዘወተረ እሱ ይድናል። ተጠላሁ ብሎ ሳይጨነቅ፣ ተጠላሁ ብሎ ወደኋላ ሳያፈገፍግ፣ ርካሽ መወደድን ሳይፈልግ፣ በስሙ መጠላትን ወዶ ፈቅዶ የተመላለሰ እሱ ትዕግስትን ያዘወተረ ይድናል የሚል ቃል ነው የተነበበልን። ቃሉ ሰፊ ነው፣ ብዙ ነው። በዚህ ርዕስ ነው እንግዲህ ዕለቱን ልናስታውስ የሚገባ። ዛሬ እያሰብን ያለነው እያከበርን ያለነው ነሐሴ 24 ቀን የዋሉትን በዓላት አባቶቻችንን አስመልክቶ ነው። ቅዱስ ተክለ ሃይማኖትን በዕለቱ እናስባለን፣ እናስታውሳለን። በረከታቸው ይድረስ። ቅዱስ ቶማስን እናስባለን፣ እናስታውሳለን። በረከታቸው ይድረሳል። ቅድስት ክርስቶስ ሰምራን እናስባታለን፣ እናስታውሳታለን። አማላጅነቷ በረከቷ በሁላችንም ላይ ይደር። ቅዱስ ቶማስ ዘመራስ፣ መራስ በተባለች አገር ኤጲስቆጶስ ሆኖ የተሾመ ከ318ቱ ሊቃነ ጳጳሳት አንዱ የሆነ ሃይማኖትን ያጸና፣ ስለ ሃይማኖቱ ያስተማረ፣ በመከራም የጸና ግሩምና ድንቅ የሆነ አባት ቅዱስ ቶማስ ዘመራስ። ዘመኑ ዘመነ ዲዮቅልጥያኖስ ነበር። ዘመነ ዲዮቅልጥያኖስን ባነሳን ቁጥር ክርስቲያኖች በዋሉበት የማያድሩበት፣ ባደሩበት የማይውሉበት፣ በግፍ ደማቸው የክርስቲያኖች የሚፈስበት፣ በግፍ ከአራዊት ጋር እንዲታገሉ የሚደረግበት፣ በግፍ ያለ ሕግ ያለ ስርዓት በእሳት እንዲቃጠሉ፣ ያለ አግባብ እንዲገረፉ፣ እንዲሰቃዩ፣ በሰይፍ አንገታቸው እንዲቀላ፣ በመጋዝ እንዲሰነጠቁ እየተደረገ ከግፍ በላይ ግፍ ሰው በሰው ላይ ያደርገዋል፣ ይፈጽመዋል፣ አይደለም ጨርሶ ያስበዋል ተብሎ የማይታሰብ ግፍ የተፈጸመበት ዘመን። ዘመነ ዲዮቅልጥያኖስን ስናነሳ የክርስትናውን ግፍና መከራ፣ የአብያተ ጣዖታቱን መብዛት፣ የጣዖታት አምላኪዎችን እንደ ልብ መሆን፣ ስርዓት አልባ ሆነው ግፍ እየፈጸሙ መመላለስ እናስታውሳለን። ታሪክ ነውና በየዘመናቱም ይተረካል። ይህ አባት በዚያ ዘመን ከነበሩት ብዙና ብዙ ጸዋትወ መከራ ከተቀበሉት አንዱ ሊቀ ጳጳስ ነው። ግፉ ደግሞ በቀላል አይደለም። ቀስ በቀስ ተሎ እንዳይሞት ተሎ እንዳያርፍ በየጊዜው ስቃዩን እያጸኑ ከሰዎች የማይጠበቀውን ርኅራኄ አልባ ሆነው ከርኅራኄ ውጭ ሆነው ብዙ ጸዋትወ መከራ ፈጽመውበታል። ምን ስላደረገ? ቅድም እንዳልነው እኔን ስላመለካችሁ፣ በስሜ ስለተጠራችሁ፣ ስለ እኔ ስላስተማራችሁ በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ የሚለው ቃል ይፈጸም ዘንድ ይህንን ፈጸመ፣ ይህንን ወንጀል አደረገ፣ በዚህ ክፉ ስራ ተገኘ የሚባል አይደለም ቅዱስ ቶማስ ዘመራስ። ይልቁንም ይህንን አልጫ ዓለም ለማጣፈጥ ተግቶና ነቅቶ የሚመላለስ፣ ሐሰትን ውሸትን ወደ እውነት ለመለወጥ፣ እውነትን ለማስተማር፣ እውነትን ለማስረጽ፣ የማይጠቅመውን ሐሰት ውሸት ከዲያብሎስ የተገኘውን ለማብከን ለማምከን የሚጥር፣ ከጣዖት አምልኮ ወደ ክርስትና አምልኮ ሁሉም እንዲመለስ ተግቶ የሚያስተምር፣ በክርስቶስ ፍቅር የነደደ፣ ሕይወቱን ለክርስቶስ የሰጠ ትልቅና ሐዋርያ አባት ሊቀ ጳጳስ ነበር። ይህንን በማስተማሩ ብቻ አንዱ እያሰቃየ እየጎተተ ደሙ እንደ ውሃ እየፈሰሰ ሳይራራለት ቤተ ጣዖት ውስጥ ወስዶ ለዚህ ጣዖት ስገድ ነበር ያለው። እኔማ የማመልከው የምሰግድለት እግዚአብሔር እንጂ አንተ ላቆምከው ርካሽ ጣዖት አልሰግድም። እኔ የምሰግደው እኔ የማመልከው ሁሉን የፈጠረውን እግዚአብሔርን ነው በማለቱ ብዙ ፈተናዎች ደርሶበታል። በሕይወት ውስጥ ያልፈጸሙበት ግፍ የለም። ከዚያም ቀስ በቀስ አጽቁን እየቆረጡ ከጣቶቹ፣ ከእጆቹ፣ ከሰውነት አካሉ በሙሉ እየቆራረጡ ለጣዖታቱ ያጥኑ ነበር ይላል። የግፍግፋቸውን ተመልከቱ። ምን ስለሆነ ምን ስላደረገ? በእግዚአብሔር ስላመነ፣ በስሙ ስለተጠራ ከጥፋት ዳኑ። አትስረቁ፣ አታመንዝሩ፣ አትሴስኑ፣ አትቀሙ፣ አትበድሉ፣ አትዋሹ፣ በሐሰት አትመስክሩ፣ ደም አታፍሱ፣ እግዚአብሔርን ብቻ አምልኩ፣ ለእግዚአብሔር ተገዙ የሚለውን ትምህርት ስላስተማረ ብቻ ሌላ የፈጸመው ወንጀል አልነበረም። ስለዚህ ይህንን ሁሉ ጽዋቶ መከራ ፈጽመውበት እጅ ኑሮት በእጁ እንዳይጎርስ፣ እግር ኑሮት በእግሩ እንዳይመላለስ እንዲሁ ዝም ብሎ ከተፈጥሮ ውጭ አድርገው አልሆነ ቦታ ወርውረውት ነበር። ተሰቃይቶ ይሙት ብለው። በዚያ ዘመን መቼም ክርስቲያኖች በዘመናቱ አሉና እግዚአብሔር የመረጣቸው፣ እግዚአብሔር ያከበራቸው፣ ርኅራኄን የተመሉ፣ ከነዚያ ውስጥ አንዷ እናት ቀስ ብላ ተመልክታ ራሷን ሰወር እያደረገች የተወሰነ ምግብ እየወሰደች ታስቀምጥለት ነበር ይለናል ታሪኩ። ያችን እንዲሁ ለመኖር ያህል የቀመሰ እነሆ ያ ዘመነ ዲዮቅልጥያኖስ አልፎ የጣዖታቱ ቤቶች እንዲዘጉ፣ የተዘጉ የክርስቲያኖች ቤቶች ደግሞ እንዲከፈቱ አዋጅ ሲታወጅ በዚያ የወደቀውንና የተረሳውን ስለ ክርስቶስ ስም መከራ የተቀበለውን በማሳሰብና በማሳየት ክርስቲያኖች ወደ ቤተ መቅደሱ ወደ እግዚአብሔር ቤት ወስደው በረከትን ተቀብለዋል። ከሱ ሳይጸየፉ ከአካሉ አካሉን እየዳሰሱ በበረከት ላይ በረከትን ይጎናጸፉ ነበር ይላል። ስለዚህ ነሐሴ 24 ላይ ቅዱስ ቶማስ ዘመራስል ከሰለስቱ ምዕት ጋር አንዱ ሆኖ በአደባባይ ተገኝቶ አርዮስንና ክህደቱን ያወገዘውን ያስተማረውን ወልድ ዋህድ ብሎ የሰበከውን ቅድስት ቤተ ክርስቲያን አትረሳምና ልጆቿን ባለውለታዎችም ናቸውና ለቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን መሰረትን የጣሉ መሰረቱ እንዳይናጋ ጸንቶ ይኖር ዘንድ የተጉ ያስተማሩ ራሳቸውን ሕይወታቸውን አሳልፈው የሰጡ ናቸውና እንደነዚህ አይነት አባቶችን ስለማትረሳ ታስታውሳቸዋለች። ሌላው ቅዱስ ተክለ ሃይማኖት ናቸው። መትለወ ቶማስ ሐዋርያ የዚሁ ሐዋርያ ቶማስ ተከታይ የሆኑና እንደሱ ነቅተው ተግተው ጣዖታትን የናዱ ያንኮታኮቱ በትዕቢት በበቀል በክፋት ከፍ ብሎ የነበረውን የእያንዳንዱን ሰው ሕሊና ያስተካከሉ በወንጌል ገበሬነታቸው የወንጌልን አዝመራ በእያንዳንዱ ሕይወት ላይ የዘሩ ሐራሲ በዕርፈ መስቀል በዕርፈ መስቀል የሰውን ሕሊና የሰውን ልቡና ያለሰለሱና የሞረዱ ከጣዖት አምልኮ ወደ እግዚአብሔር አምልኮ እንዲመለስ ትልቁን ስራ በኢትዮጵያ ውስጥ የሰሩ ከ24ቱ ካህናት አንዱ ክብር የተሰጣቸው ቅዱስ ተክለ ሃይማኖትን ቅድስት ቤተ ክርስቲያናችን ታስባለች። ቅዱስ ተክለ ሃይማኖት ኢትዮጵያዊ ጻድቅ ናቸው። ከታወቁ ስምና ክብር ካላቸው ወላጆች ከጸጋ ዘአብና ከእግዚ ሐራያ የተወለዱ፣ ሲወለዱም በፈቃደ እግዚአብሔር የተወለዱ፣ ከተወለዱበትም ጊዜ ጀምሮ አንደበታቸው ለምስጋና በልዩ ታምር የተከፈተ፣ በልዩ ታምር የተከፈተ አንድነቱን ሶስትነቱን በማውሳት እንዴት ሰው ማመስገን እንዳለበትም በአንጻሩ በሕፃንነት ገና ያስተማሩ ታላቅ አባት ናቸው። እንደ እግዚአብሔር ፈቃድም እነሆ በእግዚአብሔር ቤት ቃለ እግዚአብሔር እየተማሩ አድገዋል። በኋላም መናኝ ሆነዋል። ብዙ ታሪክ ውስጥ ላለመግባት በመጨረሻም ፈቃደ እግዚአብሔር ሆኖ የጣዖት አምልኮ ከፍ ከፍ ባለበት ሰዓት ከቶማስ በመንፈስ ቅዱስ ካስተማራቸው የእሱ ተከታይ ተብለው እንዲጠሩ ከታወቀው በመከራ ከታገሰው እስከ መጨረሻዋ ድረስ የክብር አክሊልን ከተቀዳጀው መምህር አባት የወረሱትን ክብር እሳቸውም በምድረ ኢትዮጵያ በተለይ በደቡቡ ክፍል እየተመላለሱ በምነናም ዓለም ከጽንፍ እስከ ጽንፍ በኢትዮጵያ ምድር እየተመላለሱ ያስተማሩ ኢትዮጵያን ኢትዮጵያ ያሰኙ ታላቅ ሐዋርያና አባት ናቸው ቅዱስ ተክለ ሃይማኖት። ቅዱስ ተክለ ሃይማኖትም በአንጻሩ ስሙን ስላመሰገኑ አትርሱ፣ ስለ ስሜ በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ። ሁልጊዜ እግዚአብሔርን የሚያምን የእግዚአብሔርን ስም የሚጠራ በእግዚአብሔር የሚመካ ሲኖር እንቅፋቱ ብዙ ነው። ገጥሟችሁ አያውቅም? አንቺ ብሎ አማኝ ተብላችሁ አታውቁም? አንተ ብሎ አማኝ ተብላችሁ አታውቁም? አታስመስል አታስመስል የሚባል ምጸታዊ ቃል ተወርውሮባችሁ አታውቁም? ዛሬ ጀምረሽ ምን ታደርጊያለሽ? ወደ እግዚአብሔር ቤት የምትሄጂ ምን ታደርጋለህ? የሚልስ እንቅፋት የሆነ ወሬ ገጥሟችሁ አሰነካክሏችሁ አያውቅም? መሰናክሉ ብዙ ነው። በእግዚአብሔር ሲያምኑ የእግዚአብሔር ሲሆኑ ብዙ ነው እንቅፋቱ። ይልቁንም ደግሞ የዚች ታላቅ ኦርቶዶክሳዊ ተዋሕዶ እምነት ተከታይ መሆን እጅግ ፈተና አለበት። ዝም ብሎ ከሆነ ችግር የለም፣ አልጋ ባልጋ ነው መንገዱ እንዲሉ አይነት ነገር ነው። በራሱ ያመቻቸዋል መንገዱ። በውዳሴ ከንቱ እየጠለፈ እያንሳፈፈ እየጋለበ እያቅበዘበዘ ከፈለገው ግብ ያደርሰዋል። የማይጠቅም እንደመሆኑ መጠን የሚጠቅም ሲሆን መከራው ይጸናል። ምክንያቱም አስቀድሞ በባለቤቱ በአምላካችን በመድኃኒታችን በኢየሱስ ክርስቶስ የተነገረ ስለሆነ ስለ ስሜ በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ ስለተባለ፣ ስለዚህ እኒህ ቅዱስ አባት እያስተማሩ ስለተመላለሱ እግዚአብሔርን አምልኩ፣ እናንተ የምታመልኳቸው ጣዖታት ዓይን እያላቸው የማያዩ፣ ጆሮ እያላቸው የማይሰሙ፣ እግር እያላቸው የማይሄዱ፣ ለምንም ለምንም የማይጠቅሙ የእናንተው የእጅ ስራዎች ናቸው። ይልቁንም ሰማይና ምድርን የፈጠረውን የሚታይና የማይታየውን የፈጠረውን እግዚአብሔርን አምልኩ በማለታቸው ብቻ ከየት መጣህ አንተ ደግሞ ማነህ እያለ ሰይጣን በማደሪያው እያደረ የግፍ ግፍ ተፈጽሞባቸዋል በቅዱስ ተክለ ሃይማኖት። እንደ ሰዎች አስተሳሰብ እንዲረሱ ስም አጠራር እንዳይኖራቸው በቀፎ እየጠቀለሉ በቆዳ እየለጎሙ ገደል ነበር የሚወረውሯቸው። የእግዚአብሔር መልአክ ግን እየቀደመ እያነሳ ወርዋሪዎቹ ወይም ጣዮቹ ሳይመለሱ በኃይለኛውና በአመፀኛው በቀማኛውና በግፈኛው መስፍን ፊት ወይም ንጉሥ ፊት ያቆማቸው ነበረ። ያንን ሁሉ መከራ ታግሰው እስከ መጨረሻዋ ሕቅታ ድረስ ጸንተው ኢትዮጵያን በእርፈ መስቀል አርሰው የኢትዮጵያን ምድር በወንጌል አዝመራ አስውበውና አስጊጠው ሁሉም ኢትዮጵያዊ ክርስቲያን ሆኖ እግዚአብሔርን የሚያመልክ እንጂ ጣዖት አምላኪ በምድር ላይ እንዳይኖር፣ ሁሉም ኢትዮጵያዊ ሀገረ እግዚአብሔር የምትሰኝ ሀገር እንድትኖረው እንጂ የጣዖት ሀገር ጣዖት የሚመለክባት ሀገር እንዳትኖረው ትልቁን ድርሻ የሰሩ፣ ያስተማሩ፣ የመከሩ የእምነት አባት የሁላችን መመኪያ ኢትዮጵያዊ ጻድቅ ቅዱስ ተክለ ሃይማኖትን ቅድስት ቤተ ክርስቲያን ታስባለች። የሁለቱም እረፍታቸውን ነው ዛሬ የምናስበው። ልብ አድርጉ። ሌላው ክርስቶስ ሰምራ እንደዚሁ ቅድም ብያቸዋለሁ በመግቢያ። ክርስቶስ ሰምራ በትዳር የምትኖር፣ እግዚአብሔርን የምትፈራ፣ በጊዜውም በዘመኑም ከንጉሱ ክብር የተሰጣት፣ አገልጋዮች የተሰጧት፣ ብዙ ወርቅ ብዙ ሀብት የተትረፈረፈ ነገር ስለ ባለሟልነቷ ስለ እግዚአብሔር ሰውነቷ የተሸለመች የአንድ ታላቅ ካህን ባለቤት የነበረች ናት። እግዚአብሔር አይመረመርም። ሰውን ሲጠራ ሰውን ሲስብ ወደሱ ሲያቀርብ አይመረመርም። ይህ ነው ተብሎ በማይመረመር ጥበቡ የራሱ ያደርጋል። ፊትም የራሱ ነበረች። የበለጠ ደግሞ ወደ በለጠው ትሩፋት ክብር እንድትሄድ ንጉሠ ነገሥቱ ከሰጣት አገልጋዮች ውስጥ አንዷ እጅግ ከባድ የነበረች የሰይጣን መሳሪያ የሆነች ሁልጊዜ ክፋት እንጂ ሽንገላ፣ ሐሰት እንጂ በጎ ነገር የማትሰራ ነበረችና አስቆጥታት እጇን አሳሳተቻት ይለናል ታሪኩ። ተሳስታ የወረወረችው እሳት ያችን ክፉ አገልጋይ በላትና አንደበቷን ምላሷን ሞተች ይላል። ከዚያ በኋላ ልጆች ክርስቶስ ሰምራ በሕይወቷ ቅድስት ስለነበረች ከቁጣ የተነሳ እንጂ ከቂም በቀል ወይም ከግፍ ወይም ከልክ ወይም ከትዕቢት ወይም ከኔ በላይ ሰው የለም እኔ ትልቅ ነኝ ከማለት ስላልነበረ እግዚአብሔር ደግሞ ማንነቷን ያውቃልና ልቅሷን ተቀበላት። ልቅሷ ሌላ አይደለም፣ እሰየ ተገላገልኳት አይደለም ያለች፣ ወይም ደግሞ ይህንን በማድረጌ እከሰሳለሁ፣ እፈለጣለሁ፣ እቆረጣለሁ፣ ወደ ወህኒ እወረወራለሁ፣ ሕግ ይዳኘኛል፣ ያስረኛል፣ ወይም የሞት ቅጣት ያመጣብኛል፣ የሁሉ ስጋቷ አይደለም። ባለሟል ናት በንጉሡም ዘንድ። ስጋቷ፣ ልቅሷ፣ ዋይታዋ ሕገ እግዚአብሔርን አፈረስኩ፣ አትግደል የተባለውን ተላልፌ በልክ በቁጣ በጊዜያዊ ስሜት ነፍስ አጠፋሁ የሚል ነበር ልቅሷ። እግዚአብሔር ሆይ እባክህ ይችን ሰው አስነሳኝ፣ ነፍስ ዝራባትና ትነሳ ከሞት፣ ታምርህን ስራ። ከዚህ በኋላ እኔ ቤቴ፣ ጨርቄ፣ ማቄ፣ ልብሴ ሳልል አንተን ተከትዬ እኖራለሁ። ዓለምን እንደ መርገም ልብስ ቆጥሬ አንተን ብቻ እያገለገልኩ ለአንተ ብቻ እየተገዛሁኝ እመላለሳለሁ ብላ ወሰነች። እግዚአብሔር ልመናዋን ተቀበለ።
የሞተችውን አስነሳ። ከዚያ በኋላ ልጆቿን ይዛ ወደ ምነና ሄደች። ሂዳ ሂዳ ጣና ዳር ነው። ክርስቶስ ሰምራን ተሳልማችሁ ይሆናል። ጣና ቂርቆስ አጠገብ እዚያ ጋር ነበረች። ከዚያ በኋላ ጣና ውስጥ ገብታ አሳ እየተጫወተባት ሰውነቷ እስከሚቆስል ድረስ መከራውን ታግሳ ስለ እግዚአብሔር ብላ ልጇንም የእግዚአብሔር መልአክ ወደሚያስፈልገው ክብር አሸጋግሮላት እሷ ወደዚያ ስትገባ እነሆ ዛሬ እረፍቷን እናስታውሳለን። ክርስቶስ ሰምራ ከየዋህነቷ የተነሳ እግዚአብሔር ሆይ አለች። አንድ ቀን ታስታውሳላችሁ። እግዚአብሔር ሆይ አለች፣ እባክህ ሰው ከሚሳሳት፣ ሰው ክፉ ከሚሰራ፣ ክፉ ሰርቶም አንተን ከሚያስቀይምህ ክፉ የሚያሰራውን ይህንን ርጉም ዲያብሎስ ይቅር በለው፣ ማረው፣ ታረቀው እሱን። ከዚያ በኋላ እሱም ክፉ አያሰራም፣ ሰውም ክፉ አይሰራም፣ ኃጢአት አይሰራም። ሰው ክፉ የሚሰራ በራሱ አይደለም፣ ዲያብሎስ እያነሳሳው ነው። ሆን ብሎ እያባበለው እያታለለው ነው። እና እባክህ ማረው የሚል በየዋህነቷም ጥያቄ ያቀረበች፣ እሺ አይልም እንጂ እሺ ካለም ምሬልሻለሁ ብሎ የዋህነቷን ስለሚያውቅ አምላካችን ክብርን ያጎናጸፋት፣ ዲያብሎስን ለማስታረቅ ዲያብሎስን ላይ መልእክት ያስተላለፈች፣ እሱ ግን አውሬ ነውና ጨካኝ ነውና በትንፋሹ ድሮ ስታስቸግርኝ የነበረው ደግሞ ዛሬ እዚህም ደረስሽ ብሎ እመቀመቃት እንዴት አድርጎ እንደወረወራት፣ የእግዚአብሔር መልአክ ቅዱስ ሚካኤል በሷ ምክንያት ስንት ነፍሳትን አብሮ እንዳወጣና እንዳዳነ፣ እሱ የማይድን ስለሆነ መቼም የማይድን አይድንም። ምንም ቢባል ነው ምንድን ነው የሚባል? ምንን የመከሩት ዕለት የሚባል ነገር ታውቃላችሁ? ምንን የመከሩት ዕለት ምንንም ደግሞ እንዲህ ያሉት ዕለት ይብሰዋል ይባላል። ይብሰዋል። ምናልባት አንደኛውን ሳንረሳው አንቀርም። የቁንጫው ምናምኑ ግን ይጠፋል ብላችሁ ነው? እዚህ ሀገር አይጠፋም እኮ። እዚህም ቢሆን እንደ ሰዎች አቀማመጥ ነው፣ እንደ ንጽህናው እንዳያያዙ ነው እንጂ ምንጊዜም ቢሆን ተባይ የሌለበት አለ ለማለት አይታመንም። ስለዚህ ያም የተለቀለቀለት ዕለት ያኛውም የተመከረለት ይብሳቸዋል እንዲባል ዲያብሎስም ምረት ስለማይስማማው ወደ ባሰ ስህተት ገብቷል። እግዚአብሔር ግን ምክንያት ነበረውና በእሷ ደግነትና የዋህነት ምክንያት ሌሎችን አድኗል። የእሷንም እረፍት ዛሬ ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን ታስባለች። በዓሉን ስናከብር የእነዚህን ታላላቅ ቅዱሳን አባቶች የዚችን ታላቅ ቅድስት እናት በዓላት ምክንያት አድርገን እነሆ እናከብራለን። በረከታቸው በእኛ ላይ ይደር። ታሪካቸው ደስ አይልም? እነሱ የተቀበሉትን መከራ ተቀብለን በስሙ ጸንተን እስከ መጨረሻው ድረስ ታማኞች ሁነን ለመኖር አቅሙ አለን የለንም? ራሳችንን እንፈትሸው። ለእናንተ ትወዋለሁ። ስለ ስሜ በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ። በዚህ ስም በዚህ ርዕስ እስቲ እንደው ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እናያት። የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ሌት ከቀን ስሙን የምታመሰግን ናት። አምልኮቷ የመላእክት እንጂ የሰው አይደለም። ይህ ደግሞ የአደባባይ ምስጢር ነው። ያለ ድካም 24 ሰዓት የሚያመሰግኑ መላእክት ብቻ ናቸው። ያለ ድካም የማይበሉ፣ የማይጠጡ፣ የማይደክሙ፣ እረፍት የማያስፈልጋቸው፣ እረፍታቸው ምስጋና የሆነላቸው ቅዱሳን መላእክት ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ቅዱሳን መላእክትን መስላ፣ ልጆቿ ቅዱሳን መላእክትን መስለው በየገዳማቱ በየአድባራቱ በማሕሌት በውዳሴ በሰዓታቱ በምስጋናው በቅዳሴው ያለማቋረጥ እግዚአብሔርን ከሚያመሰግኑ የእግዚአብሔርን መንግሥት ከሚሰብኩ አንዷና ትልቋ አንጋፋ ጥንታዊት ሐዋርያዊት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ናት። ጸሎቷም ለሁሉም ስለ ሀገር ትጸልያለች፣ ይመለከተኛል ብላ ስለ ሀገር፣ ሀገር ሰላም እንዲኖራት፣ ፍቅር እንዲኖራት፣ ስለ ጎረቤት ሀገሮች፣ ስለ ሀገር አይደለም፣ ስለ ኢትዮጵያ አይደለም፣ ስለ ጎረቤት ሀገሮች ትጸልያለች። ስለ ዓለም ትጸልያለች። እኔን አይመለከተኝም ብላ የምትተወው ነገር የለም። ስለ አራዊቱ፣ ስለ እንስሳቱ፣ ስለ እጽዋቱ፣ ስለ አዕዋፋቱ ትጸልያለች ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን። ያለማቋረጥም እነዚህን ሁሉ የፈጠርክ የምስጋና ባለቤት ብላ እግዚአብሔርን ታመሰግናለች። በነ ቅዱስ ተክለ ሃይማኖት ልጆቿ፣ በነ ቅድስት ሰምራ ክርስቶስ ሰምራ ልጆቿ፣ በሌሎችም ተከታዮች ልጆቿ እስካለንበት ሰዓት ድረስ ግን በስሙ ስላመነች በስሙ ስለተጠራች ያልተቀላቀለ ያልተቀያየጠ እምነት ስለያዘች ብቻ በየዘመናቱ የሚነሱ እንደዚሁ ይወጓታል። በየዘመናቱ ልጆቿን ያርዳሉ፣ የልጆቿን ደም ያፈሳሉ፣ ቅርሶቿን ያቃጥላሉ። አብያተ ክርስቲያናቷን ከተባለ ለሀገር ስለምታስብ፣ ለወገን ስለምታስብ፣ ለበሽተኞች ተግታና ነቅታ ስለምትጸልይ፣ በተሰጣት ጸጋ በጸበሉ በእምነቱ በመስቀሉ ሀብተ ፈውስ ስለምትሰጥ፣ ክርስቶስ የተቀበለውን መከራ ስለምታስታውስ፣ ስጋውን በልታችሁ ደሙን ጠጥታችሁ ዳኑ ስለምትል፣ አንዲት ሴት ለአንድ ወንድ አንድ ወንድ ለአንዲት ሴት የሚለውን አዋጅ የእግዚአብሔርን ቃል በየዕለቱ ስለምትሰብክ፣ ይሄ ጭፈራውን፣ ስካሩን፣ ጥላቻውን፣ ግድያውን፣ ደም ማፍሰሱን ስለምታወግዝ፣ መለያየቱን፣ መከፋፈሉን ስለምትጸየፍ፣ ሁላችንም አንድ ሁነን በአንድነት እንኑር ብላ እንደ ሀገር ሀገራዊ ፍቅሯን ስለምትገልጽ፣ ከዘመናት በፊት ጀምሮ እስካሁን ድረስ የማያቋርጥ መከራ ስቃይ ይደርስባታል። ይህ በዓይናችን የምናየውን ነው የምነግራችሁ። ለምን ከተባለ በብዙ ሰዎች ዘንድ ያው ስለ ስሜ የተጠላችሁ ትሆናላችሁ። ስለ ስሜ በሰው ሁሉ ዘንድ ስለ ስሙ ብቻ ዓለም በሙሉ ይጠላታል። የውሸት ወዳጅ መስሎ ይሄዳል። የውሸት ውስጧን ሲያይ ግን ውስጡ ይነካል። የውስጡ መነካት የፍቅር አይደለም፣ የጥላቻ፣ የበቀል፣ የቅናት ብዙ ነገር ያላት ናታ። ብዙ ዓለማት ብዙ ነገር ሊኖራቸው ይችላል። የሚዳሰስ ቁሳቁስ ሊኖራቸው ይችላል። ጠግቦ ማደር ይቻል ይሆናል። በልቶ ማደር ይቻል ይሆናል። ለብሶ መመላለስ ይቻል ይሆናል። የፈለጉትን ቁሳቁስ መገንባት ይቻል ይሆናል። ግን ይህ ሁሉ ተደምሮ ተደምሮ አንድም ጠብታ አይሆንም ወደ ታሪክ ሲሄድ። ወደዚያች ቅድስት ሀገር ስንሄድ ግን ሁሉ አላት። ማንም ማን በዚህ ዋጋ ይገዛል የማይባል ሁሉ ነገር አላት። ደካማ ጎኗ ረሃቧ ብቻ ነው። ደካማ ጎኗ ችግሯ ብቻ ነው። ደካማ ጎኗ ሰዎች የፈጠሩት የመለያያ መንገድ ተዘርግቷል። በዚያ መንገድ ኢትዮጵያ ገብታ መከራዋን ማየቷ ብቻ ነው። ከታሪክ አንጻር ከታየን የትኛውም ዓለም ቢጨፈለቅ እሷን የሚመስሉ እሷን የሚወዳደሩ በጣት የሚቆጠሩ ናቸው። ለዚያውም ከሞላ ጎደል። ስለዚህ እነዚህ ሁሉ ለምን የመጀመሪያዋ የክርስትና ፍሬ ሆነች? ይሄ ራሱ ያቃጥላቸዋል። ዛሬ ክርስቲያኖች የሚባሉት ሁሉ ቅድም እንዳልኩት እነ ቶማስን የገረፉ፣ እነ ቅዱስ ቶማስን የጎተቱ፣ እነ ቅዱስ ቶማስን አጽቅ አጽቃቸውን እየቆራረጡ ለጣዖታት ያጠኑ፣ እነ ቅዱስ ቶማስን ብዙና ብዙ መከራ እንዲቀበሉ ያደረጉ ከነሱ ቁስል ተነስተው አመን ያሉ ናቸው አንዳንዶች። ኢትዮጵያ ግን ከዚያ አይደለም የተነሳች። አስቀድማ እግዚአብሔር ራሱ በፈቀደ በወደደ በመጀመሪያ በሐዋርያው ቅዱስ ፊልጶስ በመንፈስ ቅዱስ ከተላከው የተማረች፣ ከዚያም በፊት ብሉይ ኪዳንን በራሷ ያመነች ያጠናች፣ ሂዳ የመረመረች፣ ማንነቷ በቅዱስ መጽሐፍ የተመሰከረላት ናት። ስለዚህ የእግዚአብሔር አገር ተብላ መጠራቷ ብዙዎችን ያቆስላል። የእግዚአብሔር አገር ተብላ መጠራቷ ብዙዎችን ያሳፍራል። ይህ የሚያሳፍራቸው ደግሞ እረፍት አጥተው ለልጆቿ የቤት ስራ ሰጥተው ሲፈልጉ በቋንቋ፣ ሲፈልጉ በጎጥ፣ ሲፈልጉ አንዱን ገዢ ሌላውን ተገዢ፣ ሲፈልጉ አንዱን አሳዳጅ ሌላውን ተሳዳጅ፣ ሲፈልጉ አንዱን ጨቋኝ ሌላውን ተጨቋኝ፣ የተለያየ ስም እየሰጡና እያወጡ መከራዋን ያሳዩታል። እውነቱ ግን ይህ አይደለም። እውነቱ የእግዚአብሔር መሆኗና በእግዚአብሔር ስም መጠራቷ፣ በስሜ ስላመንሽ፣ ስሜን ስለሰበክሽ፣ በስሜም ስለምትመላለሽ በብዙዎች ዘንድ የተጠላሽ ትሆኛለሽ፣ የተጠላችሁ ትሆናላችሁ የሚለው ቃል እየሰራ ነው የሚገኘው። ስለዚህ ወዘአዝለፈ ትዕግስቶ ውእቱ ይድኅን። እሱ ትዕግስቱን ያዘወተረ ምን ይላል? ይድናል። ቅዱስ ቶማስ ያ ሁሉ መከራ ስለደረሰበት ትዕግስቱን አላቆመም። የበለጠ ትዕግስትን ነው የተጎናጸፈ። የሚታየው የዚህ የአካሉ መቆራረጥ አይደለም። የሚያቆስለው ከአካሉ እየተቆረጡ የሚወጡ ወይም የሚጣሉ ጣቶቹ አይደለም። ቁስሉ እምነቱ ብቻ ነው። ቁስሉ የሰዎች ልብ መደንደንና ለሕይወት ራሳቸውን አለመስጠታቸው፣ ራሳቸውን ለክፋትና ለሽንገላ ማሰማራታቸው ብቻ ነበር። ማራቸው የሚል ነው እንጂ ለምን ቆሰልኩ፣ ለምን ደማሁ፣ ለምን ተጎተትኩ፣ ለምን ተሰቃየሁ ስሜቱ አይደለም። እነ ቅዱስ ተክለ ሃይማኖት የሁሉ ጽዋቶ መከራ ሲደርስባቸው ለምን ተደፈርን አይደለም። የሁሉ ሰው ለምን ይጠፋል? ታስታውሳላችሁ? ሞተሎሚ ከብስጭቱ የተነሳ በቀፎ እያስጠቀለለ ሲወረውር፣ ቀድመውት ተነስተው በፊቱ ሲቆሙ፣ አሁንም ወርውሩና ጥላችሁን ሲል ወርዋሪዎቹ ግፈኞቹ ሳይመለሱ ቅዱስ ተክለ ሃይማኖት ከፊቱ ቆመው እኔ እግዚአብሔር ነኝ ብለው ስለ እግዚአብሔር ሲሰብኩበት፣ ከዚያ ከንዴቱ ብዛት የተነሳ ምን ወደ ገደል አስወረወረኝ፣ እኔው በጦር ለምን አልገለግላቸውም ብሎ ጦሩን ወረወረ ይላል። እግዚአብሔር ግን ድንቅ ስራውን ሰራና የወረወረው ጦር ተጠቀለለና እጁ ላይ ማሰሪያ ሆነበት ነው። ጦሩ ወደ ምን ተለወጠ ማለት ነው? እንደ ገመድ እንደ ካቴና ሆነና እጁን አሰረው። ከዚያ በኋላ ነበረ ጩኸት የጀመረው የእግዚአብሔር ታምር ሲፈጠር ሲያይ። ስለዚህ እነዚህ ቅዱሳን አባቶቻችን ስለ ራሳቸው ግፍ አንድ ቀን አልጮሁም። ይልቁንም ትዕግስትን አዘወተሩ። በትዕግስት ሁሉ ነገር ይገኛል። ሰው ትዕግስት ሲያጣ ነው ሁሉን ነገር የሚያጣ። በትዕግስት ካሰቡበት መድረስ ይቻላል። ብዙዎቹ መታገስ አቅቷቸው ትዳራቸውን ፈተዋል። ብዙዎቹ መታገስ አቅቷቸው ከጓደኞቻቸው ተለያይተዋል። ብዙዎቹ መታገስ አቅቷቸው ከልጆቻቸውም ተለያይተዋል። ብዙዎቹ መታገስ አቅቷቸው ተቅበዝባዦች ሆነዋል። ብዙዎቹ መታገስ ተስኗቸው አይምሯቸውንም አጥተዋል። ስለዚህ ትዕግስት ምንድን ነው ማለት ነው? ትልቅ መሳሪያ ነው። ወዘአዝለፈ ትዕግስቶ ውእቱ ይድኅን። የታገሰ፣ የጸና፣ የበረታ፣ ለምንም ለምን ያልተንበረከከ፣ ያልወላወለ፣ ያልተንሸራተተ እሱ ይድናል፣ ታግሷልና። ስለዚህ ትዕግስትን ገንዘብ አድርገን የሚደርስብን ፈተና ሁሉ ቢኖር ክርስቲያኖች በመሆናችን ብንጠላ ብርቅ ድንቅ አይደለም፣ ከአባቶቻችን የተማርነው ስለሆነ። ስለዚህ ታግሰን እንጽና ነው መልእክቱ። አይታችኋል። የዚህ ሰሞን ነፋስ ወሬ እየሰማችሁ ነው አይደል? በኢትዮጵያ ቤተክርስቲያን ላይ ማዕበል አለ ሰሞኑን። እዚህ ሀገር ማዕበል ስንል ነፋስ ስንል በተፈጥሮ የሚመጣ ነው አይደል? ሀገራችን ውስጥ የሚነሳ ማዕበል ግን ሰዎች የሚያስነሱት ነው። ሀገራችን የሚነሳ ነፋስ ሰዎች የሚያስነሱት ነው።
በተፈጥሮ እግዚአብሔር አክብሮ የሰራት ናት። በዚህ ጊዜ ነፋስ ተነስቶ ይህን ያህል ቤት አጠፋ ተብሎ ተነግሮ አያውቅም በእኛ ዘመን። ምክንያቱም እግዚአብሔር ነፋሱንም ጸጥ አድርጎ እንዲኖር አድርጎታል። በሙቀቱ በቅዝቃዜው ይህን ያህል ሞተ ተብሎም ተነግሮም አያውቅም ሀገራችን ውስጥ። ሰዎች በሚያስነሱት ቅዝቃዜ፣ ሰዎች በሚያስነሱት ሙቀት፣ ሰዎች በሚፈጥሩት ችግር፣ ሰዎች በሚያስነሱት ማዕበል ግን የብዙ ሰው ደም ይፈሳል፣ ብዙ መከራም ይታያል። ብዙዎቹም ከሞቀ ቤታቸው ይፈናቀላሉ። በዚህ ሀገር ሰው ተፈናቀለ ካል በሌላው ዓለም በሰው ሰራሽ በጎርፉ፣ ቅድም እንዳልኩት በነፋሱ ልዩ ልዩ ስም ትሰጡታላችሁ። በዚህ አማካይነት ነው። በሀገራችን ግን ሰዎች ያስነሱት አንዱ ለአንዱ እንቅፋት ሆኖ በወገኑ ላይ በጨካኝነት ተሰማርቶ ከሞቀ ቤቱ አስወጥቶ አባሮ ሜዳ ላይ ሲጥለው እናያለን። ያ ማዕበል ደግሞ አገሪቱን አናወፀ አናወፀ አናወፀና አሁን ደግሞ መልኩን ቀይሮ ወደ ምን ገባ? ወደ ቤተ ክርስቲያን ገባ። ብልህ ያለቅሳል፣ ይጸልያል። ወደ ምን እየሄድን ነው ብሎም ወደ እግዚአብሔር ያመለክታል። የዋሁ ደግሞ ባልገባውም ገብቶትም እውነት ነው፣ ጥሩ ነው፣ ምን አለበት እንዴ፣ ይህ እኮ ጥሩ ሀሳብ ነው ብሎ አንዱ ደጋፊ ሌላ ተቃዋሚ ይታያል። የሰሞኑ ማዕበል እንደሰማችሁት ቅድስት ቤተ ክርስቲያንም መግለጫ ሰጥታለች። ባለጉልበቶቹ ደግሞ ማን ከልካይ አለን ብለው የራሳቸውን መንገድ እየተጓዙ ነው። ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን መጀመሪያ አሰራሯ፣ መዋቅሯ ከመጀመሪያው እነ ቅዱስ ቶማስ ሰለስቱ ምዕት ከዚያም በፊት ሐዋርያት ከደነገጉላት ድንጋጌ ሳትወጣ በተሰፈረ፣ በተለካ፣ በተቀመረ መንገድ ነው የምትመላለሰው። በሰዎች ፍላጎት፣ በሰዎች ምኞት በሚዘረጋ በሚቀየስ መንገድ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ሄዳም አታውቅም፣ አትሄድም። እውነቱ ይሄ ነው። ግን አሁን ሰዎች የራሳቸውን መንገድ ቀይሰው ለነሱ በሚስማማቸው አገርን እንደፈለገም ለማድረግ ትልቁ ስራ መሰራት ያለበት አንድነትን ለማጥፋት፣ አንድነትን ለመለያየት ይችን ቅድስት አንዲት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን መለያየት ነው። አንዲት ቤተክርስቲያን ስለሆነ አሁን ሙሉ ኢትዮጵያውያን እዚህ እንዳለን እምነት የጸና ሙሉ ኢትዮጵያውያን፣ ምክንያቱም አንድ ስለምታደርገን። ሰዎች ግን በዚህ ሀገር ተጀምሮ የነበረውን የነገሌ ቤተክርስቲያን የነገሌ የነገሌ የነገሌ፣ በግልጽ ለመናገር የአማሮች፣ የኦሮሞዎች፣ የትግራይ ቤተክርስቲያን የሚባል እዚህ ሀገር ሰምቻለሁ። የአንድ ክርስቶስ ቤተክርስቲያን የሆነችውን በአንድነት የምናመልክባትን እንኳንስ ኢትዮጵያውያን አንድ የሆንነው በምናችንም በምናችንም ምናልባት የቋንቋ ልዩነት ከሌለ በስተቀር በምንም በምን አንድ የሆንነው ንቅርና የትኛውም ዓለም ያለው ከአብራከ መንፈስ ቅዱስ ከተወለደ ልጅነት ካገኘ አንድ ነው፣ አይከለከልም፣ ልዩነት የለውም። ምክንያቱም ቤተ ክርስቲያን አንድ አድራጊ ስለሆነች ይችን በአንድነት አንድነትን የምትሰብክ ቤተ ክርስቲያን የገሌ ቤተ ክርስቲያን የሚል ቤተ ክህነት የሚል ደግሞ ሌላ አዋጅ ታውጆላታል። ነገ ደግሞ ሌላው ከማናንሼ የገሌ ቤተ ክርስቲያን ይላል። ከዚያም ቀጥሎ የገሌ ቤተ ክርስቲያን ይላል። ስለዚህ እንደዚህ እንደ ፕሮቴስታንቱ ዓለም መሪ የሌላት፣ ሰሪ የሌላት፣ በሲኖዶስ የማትመራ፣ በእነ አባገሌ በእነ አባገሌ የምትመራ የተበታተነች ቤተ ክርስቲያን ለስሙ እነ አባገሌ ይህም እዚህም ሲኖዶስ አለው እዚህም ሲኖዶስ አለው በሌላው የምንሰማው አይነት የምትባል ቤተ ክርስቲያን ለመፍጠር እየተደረገ ያለው ሩጫም ሌላው ማዕበል ነው። ይህን ምን አስነሳው ከተባለ አንድነትን ሰባኪ ስለሆነች፣ ለስሙ ዘብ የቆመች እናት ቤተ ክርስቲያን ስለሆነች፣ ለሀገር እድገትማ ከሆነ መንገዱ አይደለም። የተለያዩ ቤተ ክህነቶች አይደለም የሚያስፈልጓት። ቤተ ክህነቶችማ አህጉረ ስብከቱ ናቸው። ለሀገር እድገት ምን ጎደለ፣ ምን ያስፈልጋል፣ በየአካባቢው ትምህርት ቤቶችን መመስረት፣ ሊገባው በሚገባው ቋንቋ ትውልዱ በየአካባቢው አስተማሪዎችን መመደብ፣ የነገ ተተኪ መምህራንን ከዚያው ማውጣት ማሳደግ፣ የተለያዩ ልማቶችን መስራት፣ ቅድስት ቤተ ክርስቲያን በልጆቿ ሳታፍር በትምክህት፣ በስጋዊ ትምክህት ሳይሆን በመንፈሳዊ ትምክህት ደስ ብሏት የምትሄድበትን መንገድ መፍጠር እሱ ሌላ መንገድ ነው። እውነተኛው ይሄ ነው። ከዚህ ውጭ ግን ቅዱስ ሲኖዶስ ሳይፈቅድ እንዲሁ ከማናንሼ ኦርቶዶክስን እኔም እዚህም ገንጥዬ ሌላ ቤተ ክህነት አቋቁሜያለሁ፣ እዚህም ገንጥዬ ሌላ ቤተ ክህነት አቋቁሜያለሁ የሚባል ከሆነ እንጃ እኔ ለታላቁ ሚኒስትራችን ለዶክተር አብይም ትልቅ እንቅፋት ነው ብዬ አስባለሁ። ምክንያቱም በተደጋጋሚ እንደሰማችሁት የኢትዮጵያ ቤተ ክርስቲያን ምንድናት ነው ያሉ? አቤት አገር ናት ነው ያሉ። የኢትዮጵያ ቤተ ክርስቲያን ምንድናት ነው ያሉ? አገር ናት፣ ተቋም አይደለችም ሲሉ እዚህም የመጡ ጊዜ በደንብ አስተምረውበታል፣ በደንብ ሰብከውበታል። አገር የሆነችውን ቤተ ክርስቲያን መንደር የሚያደርጉ ሲነሱ፣ ተቋም የሚያደርጉ ሲነሱ ደግሞ እዚህ ላይ አቁሙ፣ በቃችሁ፣ አንድነቷን ይንዳል፣ አንድነቷን ያፈርሳል፣ አገርነቷን ይሸራርፋል። ከእናንተ ይህንን አንጠብቅም። ይልቁንም በዘመናችን እንዲህ አይነት መንገድ ጨርሶ አይከፈትም ማለት እስካልቻሉ ድረስ የታሪክ ተወቃሽ እንደሚሆኑ እምነት የጸና ምንም ጥያቄ የለኝም። ስለዚህ እንዲህ አይነቱን መንገድ መዝጋት ነው። ይልቁንም በበሰለ አስተሳሰብ በትክክለኛው መንገድ በየትኛውም የሀገራችን ክፍል በሰሜኑም፣ በምስራቁም፣ በምዕራቡም፣ በደቡቡም በየቋንቋው ተግተው የሚያስተምሩ መምህራንን ማሰልጠን፣ መተካት፣ ቅዱሳት መጻሕፍትን መተርጎም፣ ቅዱሳት መጻሕፍትን መጻፍ ማጻፍ፣ ቤተ ክርስቲያኒቱ በአንድነቷ ጸንታ ለነገው ትውልድ እንድትሸጋገር ማድረግ ከመሪዎቻችንም ይጠበቃል። ከዚህ ውጭ ግን ምን አገባኝ ተብሎ ቸል የሚባል ነገር ቢኖር ያስወቅሳል፣ ያስከስሳል፣ ያስፈርዳል። ምክንያቱም ለዘመናት የአንድነት ምልክት የሆነችውን ምናልባት ሰዎች በዘመናት ይነሳሉ። ቅድም እንዳልኩት አብያተ ክርስቲያናት አቃጥለዋል እነ ዮዲት፣ አንድነቷን ግን ለማፍረስ አልሞከሩም። ገዳማቱን መነኮሳቱን እነ ግራኝ አርደዋል፣ አቃጥለዋል። አንድነቷን ግን ለማፍረስ አልቻሉም። አሳደዋል፣ ቅርሶችን መዝብረዋል። በአንድነቷ ውስጥ አልገቡም። አንዲቷ ቤተክርስቲያን አንድ ሆና ዘመን ተሻግራ እዚህ ደርሳለች። በዘመናችንም የተለያዩ እምነቶች ልጆቿን በተለያየ ስልት በደካማ ጎናቸው እየገቡ ብዙዎችን አስክደዋል፣ ለውጠዋል። አገልጋዮቹን ሳይቀሩ በረሃባቸው፣ በመከራቸው፣ በአኗኗራቸው እየገቡ ወደ እነሱ አድርገዋል። ግን አንድነቷን ለማፍረስ አልቻሉም። ያሁኑ ግን መንገድ ያሁኑ አያያዝ ግን የእገሌ የኦሮሚያ ቤተ ክህነት፣ ኦሮሚያ እኮ የራሱ ሀገረ ስብከት አለ። የኦሮሚያ ሊቃነ ጳጳሳት የሚመሩት ሀገረ ስብከቶች በብዙ የሚቆጠሩ አሉ። አማራ እኮ የራሱ ሀገረ ስብከት አለ። እንደውም ተደርጎ የማያውቅ ነው እያደረግን ያለ ነው። እውነት ለመናገር ድሮ ድሮ አበዛውባችሁ ይመስለኛል፣ ግን ነግሬያችሁ ይቀር። ድሮ ድሮ ታስታውሳላችሁ እንዴ? ትግራይ ውስጥ የአማራ ሊቃነ ጳጳሳት ነበሩ ብዙ ጊዜ የሚመደቡት። ኤርትራ ውስጥ የአማራ ሊቃነ ጳጳሳት ነበር ብዙ ጊዜ የሚመደቡት። ጎጃም ውስጥ የኦሮሞ ሊቃነ ጳጳሳት፣ የትግራይ ሊቃነ ጳጳሳት እስከ ቅርብ ጊዜ እነ ብፁዕ አቡነ መቃርዮስ ነበሩ ጎጃምን እኮ የሚመሩት። አንተ ማነህ ከየት መጣ? ቋንቋውም አይደለም አገሩ። እንደውም የበለጠ ክብር ሰጥቶ ፍቅር ሰጥቶ የሚኖር ነው። በየትኛውም ሀገር የዘር የሐረግ የጎጥ መንደር ተሰፍሮ አያውቅም። በዘመናችን ግን ለአማራ አማራ ሊቀ ጳጳስ ተሾመ፣ ለትግሬ ትግሬ ሊቀ ጳጳስ ተሾመ፣ ለኦሮሞ ኦሮሞ ሊቀ ጳጳስ ተሾመ፣ ለወላይታ ወላይታ የሚያውቅ ሊቀ ጳጳስ ተሾመ፣ ለጉራጌ ጉራጌ የሚናገር ተባለ ተሾመ። ይህ እንግዲህ መግባቢያው ነበር፣ በሩ መክፈቻው ነበር። አሁን የዘር ቋንቋ በቤተ ክርስቲያን ውስጥ የማይሰራው እየሰራ መጣ መጣና ደግሞ ጭራሽ አሁን የእገሌ ቤተ ክህነት እንበላለን ተብሏል እኮ። ሀገረ ስብከት ማለት ያ ነው። አሁን እኔ የምላችሁ ጩሁ፣ አልቅሱ። የዚች ቤተ ክርስቲያን መለያየት ዕዳ አለብን። የዚች ቤተ ክርስቲያን መለያየት ፈተና ነው ለኛ፣ ለነገ ለተተኪው ትውልድ። እኛስ እንድናልፍ እናልፈዋለን።
እንደ ሁኔታው እንደ አባቶቻችንም መከራውን ተቀብለን እንሸኘዋለን። ግን ለዚች ታላቅ እናት ቤተ ክርስቲያን ውለታዋ ይህ አይደለም፣ ውለታዋ ይህ አይደለም። አላራቀችም እኮ እንኳን የራሷን ልጆች ልዩ ልዩ እምነት ያላቸውን እኮ እጆቿን ዘርግታ ነው የተቀበለች በእናትነት ፍቅሯ። አላስተምራችሁም አላለችም እኮ። ዛሬ ነው አይደል ዩኒቨርሲቲዎች ሁሉ በብዛት የተቆጠሩት። አንድ ትምህርት ቤት ሳይኖር እኮ ሙስሊሙ እምነት የሌለውም መምህር እኮ እሷ ናት እኮ አስተማሪ የነበረች። ከእሷ ያልተማረ ማን ነው? ይሄ ገና በትናንትና ትውልድ ያለ ነው እኮ ገና ሌላ ትምህርት ቤት ተማርኩ የሚል። አለበለዚያ እኮ ታላላቆቹ ዛሬም ላይ ቢሆን ፊደል የቆጠርነው ያነበብነው ዳዊት የደገምነው እንደውም ዲቁና ድረስ የደረስነው እዚች ቤተ ክርስቲያን ነው። በኋላ ግን አስኳላ ትምህርት ቤት መጣና እዚያ ገባን የሚል እኮ ታሪክ ገና አልተሻረም። ሌላ ታሪክ ሲመጣ ምን ሊባል ነው? ሌላ ታሪክ ሲመጣ ምን ሊወራ ነው? ስለዚህ አንዲቷን ቅድስት ቤተ ክርስቲያን የሚከፋፍል ጨርሶ ሊሞከር ስለማይገባው ሁላችንም በያለንበት እንዲህ አይነቱን በጽኑ ተቃውሞ ልንቃወመው በጸሎት ተግተን እግዚአብሔር ሆይ ይችን ቅድስት ቤተ ክርስቲያን እነ ቅዱስ ተክለ ሃይማኖት መከራ የተቀበሉባትን አገር ለአገር ዙረው አንድነቷን የሰበኩላትን ያስተማሯትን በአንድነቷ አጽና ብለን በጸሎት በምህላ ወደ እግዚአብሔር ልንጮህ መንፈሳዊ ግዴታችን ነው። እንደ ሀገር ደግሞ መለያየትና ጥላቻ ተወግዶ በፍቅርና በሰላም ሁላችንም በአንድነት የምንኖርበትን አንዱ ገዢ ሌላው ተገዢ፣ አንዱ ፈላጭ ሌላው ቆራጭ፣ ተፈላጭ ተቆራጭ ሳይኖር የእያንዳንዱ መብት ተጠብቆ በፍቅርና በሰላም የምንኖርባት ሀገር እንድትኖር ተግተን እንጸልይ። አሁን አሁን ማደንዘዣውን በርትቷል። ስብከታችን ሁሉ እኮ አሁን ወደ ምንድን ነው ኮሜዲ ነው የሚባለው፣ ወደዚያ ተለውጧል። የሚያስቅ ካልሆነ የሰበከ የማይመስለው ትውልድ ትንሽ በቃ ከሳቀ ከተጫወተ የውስጥን በቃ እንደዚያ ከሆነ ደስ ይለዋል። እንደዚህ contact የሚያደርግ ነካ የሚያደርግ ከሆነ እኛ ሳምንቱን ሙሉ መከራ ስናይ ሰነበትን፣ ቤተ ክርስቲያን ደግሞ ሄደን እንድናዝን ነው የሚል አለ። እንደውም የበለጠ የምናዝን እዚህ ተሰባስበን ነው። እዚህ ተሰባስበን ይህ ነገር እኮ ነው። እውነት አይምሰላችሁ፣ የእኛ ዓለም የለንም፣ ሌላ ዓለም ነው ያለን። እና የነ ቅዱስ ተክለ ሃይማኖት በረከት፣ የነ ቅዱስ ቶማስ፣ የነ ቅድስት ክርስቶስ ሰምራ አማላጅነት በሁላችን ላይ ይደር። ፈቃደ እግዚአብሔር ሆኖ ይህ ቤተ ክርስቲያን ከተመሰረተ 10ኛ ዓመቱ ነው። 10 ዓመት ሙሉ በጣም በጣም እጅግ ከሚደንቀኝ እግዚአብሔርን ከማመሰግንበት በምድር አሜሪካ አላውቅም፣ ሌሎችን ለይቼ ስለማላውቅ እናንተ ጥናት አድርጉና በየነግሁ ኪዳን የሚደረስባቸው በየሰርኩ ምህላ የሚደረስባቸው ስንት አብያተ ክርስቲያናት አሉ በሉና ጠይቁ። በነግ ኪዳን የማይቋረጥበት በሰርክ ምህላ የማይቋረጥበት ቤተ ክርስቲያን አንዱ ይሄ ነው። አንዱ ይሄ ነው። ለ10 ዓመታት ቀላል ዓመታት አይደለም። ስለዚህ አሁን እዚህ ያሉ እናቶችም ወንድሞችም ሕፃናቱ ሳይቀር ለምደውት እንደውም ቅድም በወረብ መግቢያ ያደረጉት ምህላውን ነበር። በወረብ መግቢያ ያደረጉት ምህላውን ነበር። በጣም በሚደንቅ መልኩ ሰዓታቱን እዚህ ጋር ነው እንግዲህ ዘንድሮ ፈቃድ እግዚአብሔር ሆኖልኝ እኔም እዚህ አሳልፌያለሁ። ሰዓታቱን ሕፃናቱ እንዴት እንደሚሉት እንደ መላእክቱ ቅዱስ ቅዱስ ሲሉ ማየት እጅግ የሚያኮራ ነበር። ይሄ ነው የቤተ ክርስቲያን ልጆች፣ ይሄ ነው መንገዱ፣ ይሄ ነው። ስለ ስሙ መከራ እየተቀበሉ በስሙ እየተነቀፉ የሚገኘውን ክብር እየተጠባበቁ በትዕግስት ራስን እያነጹ እያጎለበቱ የሚኖሩበት እንጂ እየወላወሉ እየተንሸራተቱ እየተንገዳገዱ የሚመላለሱበት ቤት አይደለም የእግዚአብሔር ቤት። ስለዚህ በዚሁ ገጠመኝ ለዚህ ለረጅም ጉዞ መላከ ፀሐይ አባ ፍቅረ ማርያም በእውነት ያለ ሀኬት ረጅሙን ጉዞ በዚሁ ስርዓቱ ሳይታጎል እየመሩ በመድረሳቸው በእናንተ ስም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ከዚያም ፈቃደ እግዚአብሔር ሆኖ እንግዲህ እዚህ ስንመጣ እኔና እሳቸው ብቻ ነን። ከዚያ በኋላ እዚህ ዲያቆናትን አግኝተናል፣ ዲያቆናትን መድበናል፣ ሹመናል። ቀሳውስትን አግኝተናል፣ ቀሳውስትን ሹመናል። ፈቃደ እግዚአብሔር ሆኖ ዛሬ በብዙ የሚቆጠሩ እንቁ እንቁ የሆኑ ልጆች እዚሁ ተፈጥረዋል። በእውነት ከቅዳሴው ከሰዓታቱ አልፎ ማሕሌታውያን የሆኑ ልጆች እዚሁ እያየን ነው። ይህ የእግዚአብሔር ድንቅ ስራ ነው። እግዚአብሔር ያደረገው ነው። ሁልጊዜም የታገሰ ድል ያደርጋል። ታግሰው እዚች ሞቀን ጠበበን ቀዘቀዘን ሳይሉ እንደ ቤተ ክርስቲያን ከሆነ ምቾት የለውም። እንደምታዩት በወንበር ላይ ተቀመጡ እንኳ ተብሎ ፈተና አለበት እዚህ ሀገር። ግን እንደዚያች እንደ ሀገር ቤቷ ሆኖ ላይ ነው አሁን ተቀምጣችሁ ያላችሁበት። ግን ትዕግስቱ ስላለ ፍቅሩ ስላለ ብዙዎች በበረከት ላይ በረከት አግኝተዋል። እኔ እንኳን ማውቃቸው ያላገቡ አግብተው ያልወለዱ ወልደው ዛሬ የምናያቸው ሕፃናት ትናንትና አልነበሩም። ይህ እግዚአብሔር ድንቅ ስራ ነው። ትዕግስት የሚያመጣው ከአባቶች የሚገኝ ልዩ በረከት ነው። ዛሬ ደግሞ አይናማ የሆኑ መምህራን ሊቀ አእላፍ እዚህ አሉ። ሊቀ አእላፍ ቀለሙ በጣም እጅግ ግሩም እና ድንቅ የሆኑ መምህራን እዚህ ውስጥ ካሉት ከነ ሊቀ ጠበብት ጥበብ ይሄይስ ከነ ሊቀ ማእምራን ኃይለ ልዑል እነዚህን የመሳሰሉ ዛሬ እግዚአብሔር ይመስገን በኢትዮጵያ አሉ የምንላቸው እዚህም እድለኞቹ ናቸው፣ መጥተውላቸዋል። ተጠቀሙባቸው። ትዕግስትን ገንዘብ አድርጋችሁ ተጠቀሙባቸው። ቃለ እግዚአብሔርን እንደዚህ አሁን እንደምናየው እጅግ ደስ ይላል። ሌሎችም አይናማ ቀሳውስት አሉ፣ ሰባክያን ብዙና ብዙ ቢናገሩ የማያልቅባቸው የሚያመሰጥሩ እንደነ ቀሲስ ህብረት እንደነ ቀሲስ ግርማ ሌሎችም ሌሎችም። ስለዚህ እግዚአብሔር እናመሰግነዋለን። አሁንም እንግዲህ ወዘአዝለፈ ትዕግስቶ ውእቱ ይድኅን ነውና በጥላቻ ሳይሆን በፍቅር፣ ሰዶ በማሳደድ ሳይሆን አምኖ በማሳመን በመልካም መንገድ ታግሰን የቅድስት ቤተ ክርስቲያንን የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያንን አንድነት ጠብቀን እንድንሄድ የመጨረሻው መልእክቴ የጠበቀ ይሆናል። ይህችን ቤተ ክርስቲያን መጀመሪያ ለሁለት ነው የከፈሏት። የአርዮስን ዘመን ትተን ወደ ኋለኛው ስንሄድ ካቶሊክ ተገንጥላ ሄደች፣ ኦርቶዶክስ ለብቻዋ ቀረች። ከዚያ ቀጠለና አሁን ከፈሉና ግን ስም ይዘው ነው የሚሄዱ እንጂ ስም ነጥቀው አይሄዱም። ጥሩነቱ በዘመናችን የራሳቸውን ስም ይዘው ነው የሚሄዱት። ያችም ካቶሊክ እኔ እንደውም እኔ እበልጣለሁ ብላ ሄደች። ከዚያ ደግሞ ከካቶሊኩ ፕሮቴስታንቱ ደግሞ አይ እኔ ተቃዋሚ ነኝ ይህም ልክ አይደለም ብሎ የራሱን 99 መመሪያ አውጥቶ ሄደ፣ ጥሎ ነው ሄደ። ከዚያ በ11ኛው ክፍለ ዘመን ይሄኛው በ16ኛው ነው። ከዚያ በፊት በ11ኛው ክፍለ ዘመን ደግሞ የግሪኮቹ እኛ ኦርቶዶክሳውያን ነን ብለው ከካቶሊክ ተገንጥለው ሄዱ። ያኛው በአራተኛው መቶ ክፍለ ዘመን በየዘመናቱ እየተሸራረፈ እየተገነጣጠለ እየተገነጣጠለ ሄደ። አሁን ደግሞ የግፍ ግፍ ስምንም ይዞ መንደርን ምክንያት አድርጎ ጎጥ መስርቶ ቋንቋን ምክንያት አድርጎ አንዷንና ታላቋን ቤተክርስቲያን መሸራረፍ መገነጣጠል። ከዚህ እግዚአብሔር ይታደገን፣ እግዚአብሔር ይሰውረን፣ እግዚአብሔር ያክብረን።